በኢቤይ እየቀረቡ የሚገኙ ጥንታዊ ሃይማኖታዊ ቅርሶች በትግራይ ጦርነት የተዘረፉ ሊሆኑ ይችላሉ የሚል ጥርጣሬ መኖሩ ተዘገበ። በአሁኑ ጊዜ በአውሮፓ ለበይነመረብ ግብይት እየቀረቡ የሚገኙ ጥንታዊ ሃይማኖታዊ ቅርሶች አንድ ዓመት በተሻገረው የትግራይ ክልል ጦርነት የተዘረፉ ሊሆኑ ይችላሉ የሚል ጥርጣሬ መኖሩን የዘገበው ዘ ኢንዲፐንደንት ጋዜጣ ነው። እነዚህ ተዘርፈው ሊሆን ይችላል እየተባሉ ከሚገኙትና በታዋቂው ኢቤይ የተሰኘ የበይነመረብ የዕቃዎች መገበያያ መድረክ በአነስተኛ ዋጋ ለሽያጭ ከቀረቡት ጥንታዊ ቅርሶች መካከል የመጽሐፍ ቅዱስ ቅጂዎችና ሌሎች ጥንታዊ ሰነዶች እንደሚገኙበት ዘገባው አመልክቷል። ዘ ኢንዲፐንደንት በበይነመረብ ገበያ ለሽያጭ የሚቀርቡ የኢትዮጵያ ጥንታዊ ቅርሶች በብዛት ጨምሯል ያለው ባለፉት 6 ወራት ነው። ነገር ግን ጋዜጣው ለሽያጭ የቀረቡት ቅርሶች በትግራዩ ጦርነት ወቅት ከትግራይ ጥንታዊ ቤተ ክርስቲያናትና ገዳማት የተዘረፉ ሊሆኑ እንደሚችሉ ለበይነመረብ ገበያው ጥቆማ መስጠቱን ተከትሎ ኢቤይ የተወሰኑ ጥንታዊ ቅርሶችን እንዳነሳቸው በዘገባው ተጠቅሷል። ኢቤይ የተወሰኑ ቅርሶችን ከሽያጭ ላይ ያነሳው በህገወጥ መንገድ የተገኙ ጥንታዊና ታሪካዊ ቅርሶችን ማሻሻጥ በብሪታንያና በዓለም አቀፍ ሕግ ስለሚከለከል መሆኑንም በዘገባው አስፍሯል።